ቤተ ክርስቲያኑ ሊፈርስ ነው። በአስቸኳይ እንድረስለት።
በመቀሌ ህንድነት በምትባል ከተማ የአብሳሪው መልአክ የቅዱስ ገብርኤል ቤተክርስቲያን ነሐሴ 17 ቀን እንግዲህ ተንሸራቶ ሊፈርስ ዳር ደርሷል። እንደዚህ ነበር እንግዲህ ይሄ ቤተክርስቲያን።
ግብረ ሰዶማውያን በኮምቦልቻ ተገኙ።
በኮምቦልቻ በግብረ ሰዶምና በተለያዩ የወንጀል ድርጊቶች የተሳተፉ ግለሰቦች በእስራት ተቀጡ።
በኮምቦልቻ ከተማ የሐሰና
ቀዳሜ ሰማዕት ሊቀ ሰማዕት ቅዱስ ጊዮርጊስ የታሰረበት ሰንሰለት።
ፀሐይ ዘልዳ ኮከብ ዘልዳ።
ሴቶች ሆይ እንደ ሳራ ሁኑ።
እህቶቻችን በእውነት ነው የምነግራችሁ፣ እንደ ሳራ በትህትናችሁ ታዩ፣ በጽድቃችሁ ታዩ። ግድ የላችሁም በኮስሞቲክ አትታዩ።
እኚህና ሌሎች መረጃዎችን በዛሬ ቪዲዮ መረጃዎች ይዘን መጥተናል። ታዲያ
መላከ ሰላምነ ሊቀ መላእክት ኡራኤል መላከ ሰላምነ።
ይዘን መጥተናል። ታዲያ ሁላችሁም like፣ share በማድረግ ትብብራችሁን አሳዩ። ቢያንስ ይህ መረጃ እንዲዳረስ 1000 like ያስፈልገዋል። አጫጭር ዜናዎችን በቲክቶክ ታገኛላችሁ። ልዑል መብራቱ ነኝ። ወደ ቪዲዮቻችን በቀጥታ አመራ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወዳችሁ ቤተሰቦች እንዴት አላችሁ? ሁሉ ሰላም ነው? ሀገሩ አማን ነው? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁ? ለማለት እንወዳለን። እንግዲህ ዛሬም እናንተን ያስተምሯችኋል ብለን ያሰብናቸውን የተለያዩ ቪዲዮዎችን ይዘን መጥተናል። በቅድሚያ ወደ ቪዲዮዎቹ ነው የምናመራው። ሁልጊዜ እንደምናደርገው እንግዲህ ዝማሬዎችን እየጋበዝን ነው ወደ ቀጥታ ወደ ቪዲዮዎቹ የምናመራው። ስለዚህ የመጀመሪያውን ዝማሬ እንከታተል። ሕፃን ልጅ ነው። መዝሙር ሲቆም ያለቅሳል፣ ሲዘመር ደግሞ ጸጥ ይላልና እሱን አሳያችኋለሁ።
እንዘምር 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 በቃ። መላከ ሰላምነ ሊቀ መላእክት ኡራኤል መላከ ሰላምነ ሊቀ መላእክት ኡራኤል ሰአል ወጸልይ በእንቲአነ አርግ ጸሎትነ ቅድመ መንበሩ ለመድኃኔዓለም። እንዴ!
በጣም ነው የሚያስገርመውና በአንድ ወቅትም እንደዚህ አይነት ነገር ሰርተንላቸው ነበር። ሲዘመርላቸው በጣም ይደሰታሉ፣ ጨው ይስቃሉ። ልክ ሲቆም ያለቅሳሉ ብዙ በርካታ ህጻናትና አንዱ ያዩት እሱ ነው። ሌላው ብፁዕ አቡነ ገሪማ በረከታቸው ይደርብንና በጌዴኦኛ ቋንቋ በታቦተ ሕጉ ፊት ምዕመናን ፊት የዘመሩትን ዝማሬ ልጋብዛችሁና ወደ ቪዲዮቻችን እናምራለን።
ይህንን እንግዲህ ማሳየታችን ካልቀረ አንድ ደስ የሚለኝን የአባታችን የአባ ገብረ ኪዳን መልእክት እንከታተልና አስቸኳይ መልእክት ብለን ወደ ያዝነው መረጃ እናምራለን።
ያን ታሪክ ልድገመው፣ አትቆጡኝም? የሰማችሁኝ ታገሱ፣ ያልሰማችሁኝ ስሙኝ እንግዲህ ማለት ነው። እና አንድ ባይታዊ ነበረ። ያ ባይታዊ አረፈና እንደሱ ያለ ንጹህ ባይታዊ ተካ። ይሄኛው ጀማሪው ባይታዊ ከተማ ሄደ። ንጉሱና ንግስቲቱ ድግስ ጠርተውት እዚያ ቤት ሄደ። እዚያ ቤተ መንግስት ሄደ። ቤተ መንግስት ሄደና ሲያበቃ በላ፣ ጠጣ። ባይኑ ሴት አይቶ አያውቅም። እንደዚህ አድርጎ በልቶ ጠጥቶም አያውቅም። በልቶ ጠጥቶ በሉ አባ በጸሎት ይጸልዩ ብለው ሀይች ተኙና ይጸልዩ ብለው ትቶት ንጉሱም ከቤተ መንግስቱ ገባ፣ ንግስቲቱም ከራሷ ክፍል ገባች። ሌላውም እንደዛው። ሌሊት ተነስቶ ከንግስቲቱ ሄደ፣ ለክፋት ማለት ነው። ተሰናክሎ እድሜ ዘመኑን በንጽህና የሚኖረው ባይታዊ ነው። ታው የተዋባ ሰይጣን አሳስቶት ነው እንጂ ንጹህ መነኩሴ እንደሆኑ አውቃለሁ። ስለዚህ ይጸልዩና ይታገዱት አለቻቸው። እዲያ ጸሎት ከኛ በላይ ደግሞ አንቺ ጸሎት ልታስተምሪ ነው ብለው ክፋት እንድትሰራ ያስገድዷታል። ንግስቲቱ ጮኸች። ወታደሮች በሙሉ መጡ። ንጉሱም መጣ። ምን ሆነሽ ነው? አባም በፊቱ አቁመዋል። ምን ሆነሽ ነው የጮኸሽ አሏት። እኒህ መነኩሴ የሚጸልዩ ጸሎት ሲጸልዩ ካፋቸው የሚወጣው ብርሃን አስደንግጦኛል አለች። እንደዚያ ስትል ምን አሉ? አባ እርር ብሎ አለቀሱ። ኧረ እኔስ በሱ አይደለም ባህል እዚያ በኋላ ምን አሉ? ንጉሱም ወታደሮችም አባቴ በረከቶች ድረስን እያሉ ፎጣቸውን ሁሉ ያን ቀሚሳቸውን እየዳሰሱ በሙሉ እንደ እምነታቸው በረከት ተቀበሉ። አባም እንዲህ አድርገህ ገመናዬን ይሸፍንልኝ አምላክ ብለው አለቀ።
እንግዲህ ከዚህ ታሪክ በርካቶቻችን የምንማር ይመስለኛልና በተለይ የንግስቲቷ አካሄድና ያሰበችበት እሳቤ በርካቶችን በጣም ያስደነቀ፣ በተለይም ደግሞ እኛ አባት ከኃጢአት በኃጢአት ከመውደቅ በኃጢአት አሽክላ ከመያዝ የዳነችበትን መንገድ ነው በጋር ያሳየችንና በጣም ብዙ ትምህርት እናገኝበታለንና በብልሃት እንዲሁም ከጥፋት ብዙዎችን መታደግ እንደምንችልም የሚያሳይ መረጃ ነው። እንግዲህ ወደ ቀጣይ የቪዲዮ መረጃችን ነው የምናመራው። በቀጣይ ቪዲዮ መረጃችን እንግዲህ አስቸኳይ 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 የሆነ መልእክት ነው። ይህም መቼም ዘንድሮ የማንሰማው ጉድ የለም። በአራቱም አቅጣጫ እንግዲህ መከራና ስቃዩ ተበራክቷል። ህዝበ ክርስቲያኑ የቅዱስ ገብርኤል ወዳጆች የሆናችሁ በሙሉ ይህንን መረጃ እንድትከታተሉ በትህትና እንጠይቃለን። በመቀሌ ከተማ በሀድነት ክፍለ ከተማ ስር የሚገኘው የአባታችን የሁላችንም በወርሃ ነሐሴ 17 2016 ዓመተ ምህረት ሌሊት 11 ሰዓት በተፈጠረ የመሬት መንሸራተት አደጋ እንግዲህ እንደምትመለከቱት እንግዲህ ቪዲዮን ማሳያችኋለሁ ሊፈርስ ደርሷል ማለት ነው። ይህም የቤተ ክርስቲያን እንድንታደገው ከፍተኛ ጥሪ ቀርቦልናል። የመልአኩ ወዳጆች ህዝበ ክርስቲያን ቀጥታ ከደብሩ አስተዳዳሪዎች ጋር በመገናኘት እንድትተባበሩ ለቅዱስ ገብርኤል የበኩላችን እንድንወጣና ቤተክርስቲያኒቷን ከመፍረስ እንድንታደግ ድምጽ እንድንሆን በርካቶች ድምጻቸውን እያሰሙ ይገኛሉ። በትግራይ የሚገኝ ነው። በጣም በጣም ልብን የሚሰብር ክስተት ነው። የቪዲዮ መረጃ እስኪ አስደምጣችሁና በአስቸኳይ ሁላችንም ልንታደግ ይገባል። ቤተክርስቲያኒቷን ከመፍረስ እንታደግ፣ እንድረስላት መልእክታችን ነው።
የአብሳሪው መልአክ የቅዱስ ገብርኤል ወዳጆች ሁላችሁም ይህንን ቪዲዮ share እንድታደርጉት በቅዱስ ገብርኤል ስም ነው የምጠይቃችሁ። እንግዲህ በመቀሌ ዘንድሮ እንግዲህ የምንሰማው ነገር በጣም በጣም ጆሮን ጭው የሚያደርግ የሚያስጠላ ምንም ተስፋ የማይታይበት ነገር እየሆነ ነው ከቀን ወደ ቀን ማለት ነው። እንግዲህ ነሐሴ 17 በመቀሌ ህንድነት በምትባል ከተማ የአብሳሪው መልአክ የቅዱስ ገብርኤል ቤተክርስቲያን ነሐሴ 17 ቀን እንግዲህ ተንሸራቶ ሊፈርስ ዳር ደርሷል። እንደዚህ ነበር እንግዲህ ይሄ ቤተክርስቲያን እንደዚህ ነበር። አሁን ላይ ግን እንዳያችሁት ባያችሁት መልኩ ሊፈርስ ዳር ደርሷል ማለት ነው። ይሄንን ቪዲዮ share በማድረግ እባካችሁ ለቤተክርስቲያን ለዚች ቤተክርስቲያን ለአብሳሪው መልአክ ለቅዱስ ገብርኤል ለአባታችን ቤተክርስቲያን እንግዲህ ማድረግ የሚችሉ ሰዎች እንዲያደርጉ at least ይሄንን ቪዲዮ share እያደረግን ያለውን ነገር እንድናደርስ በቅዱስ ገብርኤል ስም
እንግዲህ የመሬት መንሸራተቱ በርካቶችን ጉዳት እንዳደረሰ የምናስታውሰው ነው። ሀገራችን ኢትዮጵያ ላይ በጎፋ ብትሉ፣ ከፋ አካባቢ ላይ ብትሉ፣ ሲዳማ ላይ፣ ወላይታ ላይ በጣም በሚያሳዝን ሁኔታ መሬቶች የተንሸራተቱ አሁን ጎንደር ላይ እንኳን የነበረውንም ጠለምት ላይ የነበረውንም አስደምጠናቸዋልና አሁን ደግሞ ወደ ትግራይ አካባቢ ላይ ከፍታ ላይ የነበረችው ቤተክርስቲያን ነው ጫፍ ላይ የደረሰች ቤተክርስቲያን ናትና በጣም ነው የሚያስደነግጠው፣ በጣምም ነው ልብ የሚሰብረውና ኦርቶዶክሳውያን ሁላችንም ቤተክርስቲያን የኛ ናትና እኛ ዛሬ ካልተባበርን ይህችን ቤተክርስቲያን መታደግ ማዳን አንችልም። ስለዚህ ሁላችሁም ይህን ድምጽ የምትሰሙ በአስቸኳይ መረጃው እንድታዳርሱ በትህትና ጠየቅናችሁ። ዲያቆን ዘላለም ታዬ ደስ የሚል መልእክትን እንዲህ ባለ መልኩ አስተላልፈል። እንከታተል።
ወጣት የሆኑ በጣም ብዙ ሰዎች መንፈሳዊ ለመሆን ሲፈልጉ ምን አይነት ስጋት አለባቸው መሰላችሁ? መንፈሳዊ ሲሆን ይሄ ስልጡን ወደ አለመሆን የሚወርድ የሚመስለው ሰው አለ። በጣም ብዙ ሰው መንፈሳዊ ለመሆን የማይፈልገው ከዓለም ጋር እኩል መራመድ የማይችል ስለሚመስለው። መንፈሳዊ ነገር ግን መሰልጠን እኮ ነው። ስልጡን ነው ማለት ቻይ ነው ማለት ነው። ለምሳሌ የቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያሰለጥናሉ ሲባል ሰምታችሁ አታውቁ? ያሰለጥናሉ ማለት ያስችላሉ ማለት እኮ ነው። ይሄንን አይነት pressure ኡን አሁን የነገርኳችሁን መንፈሳዊነት ወደኋላ መሳብ ነው አለመሰልጠን ነው የሚለውን ህይወቱን የምትኖረው ከሆነ አብ ወልድ መንፈስ ቅዱስ ምን ያደርጉሃል? ያስችሉሃል፣ ያሰለጥኑሃል። የሚያሰለጥኑህ አንደኛ በስጋህ ላይ ነው። ስጋህን እንድትችለው ያደርጉሃል። የሚመጣብህን መከራ በስጋህ የሚመጣውን ፍትወት እንድታሸንፍ ያደርጉሃል። ሁለተኛ ስልጡን የሚያደርጉህ ደግሞ አልሰለጠንክም ብለው በሚናገሩት ማህበረሰብ ላይ ደግሞ የበላይ እንድትሆን ያደርጉሃል
ለማለት ነው።
ቃለ ሕይወትን ያሰማልን ለመምህራችን ዲያቆን ዘላለም ታዬ። ወደ ቀጣይ የቪዲዮ መረጃ እንግዲህ ከማምራቴ በፊት አንድ ደስ ያለኝን ነገር ላሳያችሁና አካትዬ ሌሎች ነገሮችን ማሰማችሁ ነው የሚሆነው። የቅዱስ ጊዮርጊስ የታሰረበት ሰንሰለት እንግዲህ የሊዳው ሰማዕት ቅዱስ ጊዮርጊስ ሊቀ ሰማዕት ነው። በተለይም በቅድስቲቷ ቤተክርስቲያናችን የሰማዕታት አለቃ ተብሎ የሚጠቀስ ቅዱስ አባት ነው። በተለይም ደግሞ በወጣትነት እድሜው ሰባት ጊዜ ሞትን የቀመሰ እንዲሁም ሰባት አክሊላትን የተቀዳጀ ታላቅ ሰማዕት ነው። ኮከብ ጽባሕ ጽዮን ሐረገ ወይን ቅዱስ የተሰኘ ለማምላክ ለወላዲተ አምላክ ያለው ፍቅር እጅግ የሚያስደንቅ፣ በፍልሰቷ ፍልሰቱ እንኳን የሚከበርለት፣ የድንግል ማርያም ስዕል አድኖ በተሳለበት ቦታ ሁሉ የጊዮርጊስ እንዲሳል አባቶቻችን የተናገሩለት ደገኛ ቅን አባታችን ነው። ታላቅ በተለይም ደግሞ የኢትዮጵያ የጦር ሚኒስተሯ እንኳን እስኪባል ድረስ በአድዋ የነበረውን ኋላም በሌላ ጊዜም የነበረውን ደራሽነት ታዳጊነቱን እናስታውሳልና በጣም ከባባድ የሆኑ በወጣትነት እድሜ የማይቻሉ በእግዚአብሔር መንፈስ ቅዱስ ረዳኢነት እንዲችል የሆኑ ከባባድ የሆኑ መከራዎችን መቀበሉ፣ ስጋው ተፈጭቶ በሰንሰለት ታስሮ ጉጠት ተደርጎበት በጣም ስጋው እየተላጠ አደገኛ አደገኛ የሆነ በመንኮራኩር እየተፈጨ በጣም ከባባድ ማንኛውም የሰው ልጅ ላያደርገው የሚችለውን ነገር በሰማዕትነት አልፏል። እንግዲህ በሊዳ ልዳ እስራኤል ላይ ከሚገኘው የታሰረበትን ሰንሰለት ነው አሁን ማስጎበኛችሁ። የሰማዕቱ በረከት በሁላችን ላይ ይደርና በተለይም ዲያቆን ልዑል ሰገድ ወደዛ አምርቶ ነበረ። ከመምህር መስፍን ሰለሞን ሙሀባ ጋር በአንድነት ሄደው ነበረ ኢየሩሳሌምና በዛ በእስራኤል ልዳ በልዳ ቅዱስ ጊዮርጊስ የታሰረበትን ሰንሰለት እስኪ እናሳያችሁ።
ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥ ንአ ጊዮርጊስ እምነ ሰናያት ኩሉ እለ ውስተ ባሕር ወየብስ ሶበ ነጸርኩ በሐሲስ ዘከማከ አልቦ ጊዮርጊስ።
መልካም ፍቃድ እኛ ምናልባት አንድ ላይ እናንተም ሁላችንም የምንጎበኝ ነው የሚሆነው። ለሱ እንግዲህ እግዚአብሔር እንዲያበቃን ነው የምንማጸነው። አንዲት ዝማሬ ላሰማችሁና በኮምቦልቻ የተሰማው አስደንጋጭን ነገር አሳያችኋለሁ።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል ረክሼ ሳለው፣ ድንቅ አድርጎልኛል ልጄ ሆይ ናለኝ። ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግሥቱን ሊያወርሰኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ።
አልረሳኝም አምላክ አነሳኝ ከትቢያ።
ዝማሬ መላእክትን ያሰማልን ለወንድማችን። በእስቲ ወደ ቀጣይ መረጃ እናምራ። በኮምቦልቻ የተለያዩ የወንጀል ድርጊቶች ተፈጽመዋል። ከኚህ መካከል አንዱ ግብረ ሰዶማዊነትን ግብረ ሰዶም ያደረገ የፈጸመ የአንድ ሰው የወንጀል ታሪክ ነው የተሰማውና በጣም ነው የሚያስደነግጠው።
በኮምቦልቻ በግብረ ሰዶምና በተለያዩ የወንጀል ድርጊቶች የተሳተፉ ግለሰቦች በእስራት ተቀጡ።
በኮምቦልቻ ከተማ የሐሰና ሀገር ፖሊስ ጣቢያ አዛዥ የሆኑት ምክትል ኢንስፔክተር ደረስ ኑሩ በክፍለ ከተማው በተለያዩ ወንጀሎች ተሳትፏል ባሏቸው ሶስት ተከሳሾች ላይ ምርመራ ሲያጣሩ ቆይተው ከ2 እስከ 3 ዓመት ቀላል እስራት መቀጣታቸውን ገልጸዋል።
የተሰጠውን ውሳኔ ወንጀለኞችን ያርማል፣ ሌላውን ህብረተሰቡን ያስተምራል ሲሉ ተናግረዋል። አንደኛ ተከሳሽ መሐመድ ጁኑድ ጀማል በግብረ ሰዶም ወንጀል የፈጸመ ሲሆን በ3 ዓመት እስራት፣ ሁለተኛ ተገኝ መኮንን አሊ በላም ስርቆት ወንጀል የተሳተፈ በፈጣን የወንጀል ችሎት በ2 ዓመት ቀላል እስራት፣ ሶስተኛ ሁሴን ሰይድ መሐመድ በዛቻና ማስፈራራት ተከሶ በ2 ወር ቀላል እስራት መቀጣታቸውን ኢንስፔክተር ደረስ አብራርቷል።
ኢንስፔክተሩ አያይዘውም በክፍለ ከተማው ህብረተሰቡን በማሳተፍ በመስራታችን ህዝቡ ወንጀል ጠልና የጸጥታ ኃይሉ
እንግዲህ ከብት የተሰረቀ 2 ዓመት፣ ግብረ ሰዶም የሚፈጸመው 3 ዓመት ነው የተቀጣው። በጣም ግብረ ሰዶም መፈጸሙ አይደለም ጥፋቱ፣ የሚፈጸምበት አካል ራሱ ሌላ ሰብአዊ የሆነ ቀውስ ይገጥመዋልና ይህ ደግሞ በጣም serious የሆነ ጉዳይ መሆን ነበረበት። ያው እንግዲህ እንደኛ እንደ ያሮስ ቅር ያለ ነገር ስለሆነ ነው። ከብት ከሰረቀ ጋር እኩል አድርጎ ማሰር ይሄ ነገ ሌሎችም እንዲነሳሱ የሚያደርግ ነው። ከተያዝኩ ቢታሰር 3 ዓመት ነው እንዲል ያደርጋልና አንደኛ ኮምቦልቻ ላይ መፈጸሙ የሚያስደነግጥ ነው። ይህ በጣም ጸያፍ ነውር የሆነ ድርጊት ነው። በዚህ ታዲያ ቅጣቱ አስተማማኝ አይደለም፣ በርካቶቹ እንዲማሩበት ሊደረግ ይገባ ነበር የሚል መልእክት አለኝ። በዚህ ጉዳይ ላይ እንግዲህ እናንተ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። እስኪ ደግሞ ማህበራዊ ሚዲያ እንግዲህ የማያሳየን ጉድ የለም። አንድ በጣም የታዘብኩትን ነገር ላሳያችሁና ነፍስ ይማር ነው እንግዲህ የሚለው፣ ሰርግ ራሱ እንደዚህ አይሰረግምና በጣም ነው የሚገርመው። በጣም ቢፌው ስንት ዙር ነው ይዞሩት። የምግቡ አይነት ተው፣ ሶስት ነው አራት ሼፍ አለ። ጥቁር ለብሷል። ለይምሰል ነው ጥቁር የተለበሰው። ሰርግ እንኳን እንደዚህ እኔ እርግጠኛ ነኝ የምነግራችሁ ባለሀብት ሆኖ ሰርግ እንኳን እንደዚህ ይሰርጋል ብዬ አላስብም። እና በጣም ብዙ አይነት ነው። Comment ኡን ነግራችኋለሁ ቪዲዮን ካያችሁ በኋላ እና እስቲ ላሳያችሁ። እንግዲህ ገና ሲጀመር ንፍሮ አለ። ያው ከዛ በኋላ ነው እንግዲህ ወደ ዋናው የሚገባው። ሁለቱንም ላሳያችሁ። ነፍስ ይማር ነው እንግዲህ ቀብሮ እየተመለሱ ነው መሰለኝ። ከዛ ቀብሮ እየተመለሱ ማዕድ ሲጋራ ማለት ነው። እንግዲህ ቪዲዮ ይሄ ነው። መጀመሪያ የተቀለደውን ቀልድ ልንገራችሁ። ምን ይላል comment ላይ እንግዲህ ቀጣይ ሟች ደግሞ ተነስቶ ኬክ ይቆርስልናል ይላል። እዛ ይደገም የሚያስብል ለቅሶ ነው ወይም ሀዘን ነው የሚልም comment አለ። አሁን ምንድን ነው የሚባለው? እኔ ኢትዮጵያዊ ለዛ ኢትዮጵያዊነት ነው፣ ገንዘብን የማሳያ መንገድ ነው፣ የሀብታቸውን ማማ መለኪያቸውን የሚያሳዩበት መንገድ ነው፣ ፉክክር ነው፣ ሀዘን እየተገለጸ ነው ወይ ምንድን ነው ነው? አሁን አልገባ ያለኝ ነገር ምንድን ነው? አንደኛ ለቅሶ ሲደረግ እንኳን ኢትዮጵያዊ ወግ አለው፣ ለዛ አለው፣ ምክንያትም አለው። ንፍሮ ለምን እንደሚደረግ፣ እጅ ታጥቦ ለምን እንደሚገቡ፣ ጥቁር ለምን እንደሚለበስ፣ ከዚህ በኋላ ያለው የቤተ ክርስቲያን ላይ አስተምሮች አሉ። አባቶች ሄደው ያስተምራሉ፣ ማጽናናት አለ። እኚህ ነገሮች ሁሉ ይደረጋሉ። አሁን አሁን የሚደረጉ ሰርጎች፣ ሽምግልናዎች፣ ልደቶች፣ አሁን ደግሞ ሀዘን፣ ክርስትና የሀብት ማሳያ ሆነዋል። የሀብት ማሳያ በጣም በጣም በቃ ሀብታም ነን የሚሉ፣ ገንዘብ አለን የሚሉ ሀብታቸውን፣ ዝናቸውን ነገር የሚያሳዩበት ማህበራዊ ሚዲያ ነው። ሌላው ለዚህ ጥፋት ይሆን። በዚህኛው አሁን የታደመ ሰው እንደው ይቅር ይበለንና አመት አመት ያደርሰን እንኳን ቢል አይፈረድበት፣ አይፈረድበት። ለምን ይሄንን እያየ አሁን አልቅሶ ነው የሚሄደው? ጠግቦ ተዝናንቶ ተጫውቶ ተደስቶ ነው የሚሄደው? ምንድን ነው የሚባለው? እውነቴን ነው። Comment ኡን ብትገቡ ብዙ ነገር ትደነቁ ነበር። በጣም ነው የሚያሳፍረው። በጣም በጣም ያሳፍራል። እና ሀብት ካለ ለድሃ እየሰጠን፣ ለድሃ እንኳን ባንሰጥ ለሚገባ ቦታ ላይ ማዋል የተሻለ ነው። ያ ሁሉ ቢፌ ተደርድሮ፣ ያ ሁሉ ሼፍ ተጠርቶ፣ ያ ሁሉ የምግብ አዘጋጅ መጥቶ ጥቁር ለብሶ እንዲህ ማድረግ ኢትዮጵያዊነትን በጣም የሚጻረር ነው። እንግዲህ ያው በጣም ደግሞ የሚገርማችሁ simple fasting setup ነፍስ ይማር ይላል ማለት ነው። በጣም ያን ያህል ያልተካበደለት ነው ነው የሚለው። ሲካበድለት ደግሞ ምን ሊሆን እንደሚችል አሰብኩ። እንግዲህ ያው አንዳንድ የቃል ስህተት ካለ እንግዲህ አርማችሁ እንድትከታተሉ ከወዲሁ ለመግለጥ እወዳለሁ። ስፖርት መስራት ኃጢአት ነው? ኦርቶዶክሳውያን ሆነን ስፖርት መስራት ኃጢአት ነው?
ስፖርት መስራት ኃጢአት ነው?
ኧረ ኃጢአተኛ ልታረጊ አይደለም። አይ ቁም ነገሩ አይደለም። የነፍስ ስፖርት አለ፣ ነፍስን ማጎልመሻ። ያው ነፍስን ለስጋን ለነፍስ ማስገዛት ነው የክርስትና ዓላማ አይደለም። ከመብላት ይልቅ መጾም፣ ስጋን ከማደለብ ይልቅ ነፍስን ማፋፋት ነው ሀሳቡ። ስለዚህ አመጋገብሽ ጾምን የሚነካ እስካልሆነ ድረስ፣ ስጋሽን ማንከባከብና መጠንቀቅሽ፣ ለዛ ጥንካሬ መስጠትሽ ከስግደት ጋር እስካልሄደብሽ ድረስ፣ ከጾም ከጸሎት እስካላገደሽ ድረስ ኃጢአትነት የለውም። ገብቶሻል አይደል? ለምሳሌ እግዚአብሔር የሰጠሽን ሰውነት ጡንቻ፣ pectoralis major ሽን፣ gluteus minimus maximus ሽን፣ quadriceps፣ gastrocnemius muscle ሽን ምናምን፣ የትከሻ latissimus dorsi፣ trapezius እና muscle ሽን በጥሩ እንክብካቤ መያዝ፣ ጠንካራ እንድትሆኚ ማድረግ፣ እግዚአብሔር የሰጠሽን ትንፋሽ ጥሩ ማድረግ፣ ከበሽታ እንድትከላከል፣ ከኮሌስትሮል፣ ከደም ግፊት፣ ከስኳር ሊከላከሉ የሚችሉ aerobical እንቅስቃሴዎችን መስራት፣ የትንፋሽ እንቅስቃሴ መስራት፣ ግን body building የሆኑ እንቅስቃሴዎችን መስራት ያን ያህል ተከለከሉ አይደለም። በእርግጥ ራሳቸውን ጎስመው ማለት ነው ስጋቸው እስኪያልቅ ድረስ በጸሎት በገድል ተቀጥቅጠው የኖሩ ጻድቃን አሉ አይደል? ስለዚህ ዓለምን ትቶ የመነነ ሰው for strictly ለእሱ የሚገባው አይደለም። ይሄ ገባሻል? ትቶታል። በቃ ይሄን በጣም በዓለም አሁን እንዳለ አቡዬ ተዘቅዝቀው በባህር አሳ እስኪመላለስባቸው ድረስ ይጸልዩ አይደል? ለሰውነታቸው በቃ ሙሉ በሙሉ የነፍስ building ላይ ብቻ፣ ማለት ነፍስን ማፈርጠም ላይ ብቻ ስጋን አስረስቶ፣ ያ ብቃት ይጠይቃል፣ ውሳኔም ይጠይቃል። ምንኩስና ነው። ገባሽ? ዓለም ትተሽ በዓለም ላለ ሰው ግን በሕግ በአግባቡ እንዲያደርገው ነው እንጂ የሚነገረው የተከለከለ ነገር የለም። In fact መጽሐፍ ቅዱስ ላይ በጣም የሚገራርሙ የአካል ጥንካሬ ያላቸው ሰዎች እናያለን። ክቡደ መዝራት የተባሉ፣ ማለት ክንደ ፈርጣማ። አሁን ሙሴ ቅጽል ስሙ ክቡደ መዝራት ነው። ክንደ ፈርጣማ ነው የምንለው። በአንድ ምት ነው ያንን ግብፃዊ የገደለው አይደል? ለዕብራዊ ረድቶ አንተ ነውር አይደለም እንዴ ሰው መምታት ሲለው ሞተበት። ክንዱ ፈርጣማ ስለሆነ። እና ያዕቆብ ለምሳሌ ወደ ቤርሳቤ፣ ቤርሼባ የአዘቅተ መሀል መሀላ ጉድጓድ የሚባል ሶስት መንጋ በጎች አንዴ ነው የሚያጠጡት። ምክንያቱም ድንጋዩ አይቻልም፣ ጉድጓዱ እንትን እንዳይሆን ማለት ነው፣ እንዳይበከል ትልቅ ድንጋይ ይንከባለልበታል። እና የሶስት መንጋ እረኞች በፉጨት ተጠራርተው የሚፈነቅሉትን ድንጋይ ነው አይደለ ያዕቆብ ራሔልን ሲያይ የፈነቀለው። ውሃ አጣጩን ሲያይ የውሃ ጉድጓዱን ፈነቀለ። እነ ሶምሶንን ትመለከቻለሽ። Even ሴቶች ሆሎፎርኒስ ላይ ኃይልን የተቀዳጀችው ዮዲት፣ ኢያኤልም እንደዚሁ ሲሳራን ድባቅ የመታችው እና አርሴማም በድርጣድስ ላይ ኃይልን ያገኙት በእግዚአብሔር ኃይል እንደሆነ እናውቃለን። ስለዚህ ከመመካት ድነሽ፣ ማለት በደረትሽ በጡንቻሽ ከማሰብ ያድንሽ እንጂ ለበጎ ዓላማ ከተጠቀምሽው ከስፖርት ጋር ተቃርኖ የላትም። In fact እንደውም የመንፈሳዊ እንቅስቃሴ ምሳሌ ሆኖ ይነገራል። ሩጫ ለምሳሌ ሩጫዬን ጨርሻለሁ አይደል ያለው? በአቴንስ ኦሎምፒክ ሩጫ እንደ monument ነው አይደል? እንደ ዝግጅት ነበር አቴንስ ላይ። ስለዚህ በአቴናዎች ምሳሌ ነው እና አክሊል ነው የሚሰጣቸው። ሜዳሊያ ዛሬ ነው የመጣው። አቴንስ ኦሎምፒክ ትዝ ይልሽ ከሆነ ሜዳሊያ ሳይሆን እንትን ነው የተሰጣቸው፣ አክሊል ተደፍቶላቸዋል። ሜዳሊያ ማለት ነው። ግን ታሪኩን ለማስታወስ ብለው አክሊል አድርጎላቸው ነበር። እነ ቀነኒሳ ሲያሸንፉ አቴንስ ኦሎምፒክ ላይ ያደረጉት አክሊል አለ። ያ ነበር በጥንቱ ለሮጦ ላሸነፈ የሚሰጥ የድል አክሊል ይባላል። ስለዚህ የሃይማኖትን ጉዞ በሩጫ መስሎታል ቅዱስ ጳውሎስ። ሩጫዬን ጨርሻለሁ፣ መልካም ገድል ተጋድያለሁ ያለ የድል አክሊል ይጠብቀኝ። ሰማያዊውን አክሊል በሩጫ አክሊል በሜዳሊያ ነው የመሰለው። In fact ራሱን ሩጫውን ለወንጌል ዓላማ ተጠቅሞበታል። ሯጭ ከሆንሽ ሮጠሽ ወንጌል ትሰብኪያለሽ ማለት ነው። ለምሳሌ ኢትዮጵያዊ ባኮስ የመጀመሪያ ተሰብኳል። ወደ ኢትዮጵያ ሃይማኖቱን ይዞ የመጣው ባኮስ እኮ በሩጫ ነው ወንጌል የደረሰው። እሱ ሰረገላ ላይ ነው። ሰረገላው እየጋለበ የኢሳይያስን መልእክት ሲያነብ ዲያቆኑ ፊልጶስ እየሮጠ ነው የተከተለው። የምታነበውን ታስተውለዋለህ። ስለዚህ endurance ስላለው ሮጦ ደረሰበት ማለት ነው። ከሩጫ ጋር ጸብ የላትም። ከ muscular exercise ጋር ጸብ የላትም ቤተክርስቲያን። አታብዢ፣ በዛ ብቻ አታስቢ፣ በዛ አትታበይ። የነፍስን እንቅስቃሴ የነፍስን ስልጠና አያስረሳሽ እንጂ እግዚአብሔር የሰጠሽን ሰውነት ነው መንከባከብ አለብሽ። አልባሌ ማድረግ የለብሽ። ሁሉ በአግባብና በስርዓት ይሁን አይደል የሚለው ቅዱስ ጳውሎስ። ሁሉም ነገር ስርዓትና አግባብ ካለው ኃጢአትነት የለም። ኃጢአት ማለት ከስርዓት መውጣት ነው። ስሪ ነው።
እንግዲህ ቃሎትን ያሰማልን። በጣም ከማህበራዊ ሚዲያ ላይ በጎ ሀሳቦችን ከሚያስተላልፉና ጥሩ ትምህርቶችን ከሚሰጡ መካከል እነዚህ ዲያቆን ጨምሮ በርካቶች አሉ። የመጨረሻችን እናድርግና እንሰነባበት። እንግዲህ ይሄ በጣም እንድንማር ስለፈለኩ ነው። መንፈሳዊ ትምህርት ነው። ደስ ያለኝ መንገድም ስለሆነ ምን ያህሎቻችሁ በዚህ ልክ አስተውላችኋል የሚለውን ለማሳወቅ ነው። ተከታትለን እንመለስ።
ማይመለከታችሁ አሳልፉት። የሚመለከታችሁ ተወዳጆቼ በአግባቡ ተከታተሉኝ፣ ፍሬ ስለሚያስገኝ ነው። ደግሞ share፣ copy link አድርጉት። ማማተብ ስናማትብ ወንጌልን እየሰበክን እንደሆነ ስንቶቻችን እናውቃለን? ስናማትብ በስመ አብ ስንል የአብ ያለ፣ በስመ ወልድ ስንል የወልድ ያለ፣ በስመ መንፈስ ቅዱስ ስንል የመንፈስ ቅዱስ ያለ ማለታችን ነው። በስመ አብ እዩት። በስመ አብ ስንል በራስ ጸጉራችን የሰፈሩ አጋንንት እንደ ቅጠል ይረግፋሉ፣ እንደ አሸዋም ይነጠፋሉ። ወወልድ ስንል ደግሞ በግንባራችን የሰፈረው አጋንንት መንፈስ፣ ይሄ ፍርሃት ፍርሃት የሚለን ክፉ መንፈስ ሁሉ ከኛ ይረግፋል፣ ከኛ ይሸሻል ማለት ነው። ወመንፈስ ቅዱስ ማለታችን ደግሞ በልባችን ሰርጾ የተለያየ ኃጢአት የሚያሰራን ክፉ አጋንንት ከልባችን ይረግፋል ማለት ነው። እንግዲህ ከራስ ጸጉራችን እስከ ልባችን አንድ ሰው እንጂ ሶስት ሰዎች እንደማንባል ሁሉ አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስት እንደምንል በህልውና በአገዛዝ በስልጣን ይህንን ዓለም በመፍጠርም ይህንን ዓለም በማሳለፍም አንድ መሆንን አምነን በራስ ጸጉር በግንባርና በልብ ያለውን አጋንንት የምናባረርበት የምናራግፍበት ነው ማለት ነው። ስለዚህ እንዴት ነው የምናማትበው ካልን ዘንዳ በመጀመሪያ መሆን ያለበት እዩት፣ እጃችንን የመስቀል አምሳል እንሰራለን። እጃችንን ከግንባራችን ወደ ሆዳችን ስናደርግ፣ ከግንባራችን ወደ ሆዳችን ስናደርግ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማኅፀን አደረ ስንል ነው። ሁለተኛ ደረጃ ደግሞ መሆን ያለበት እጃችንን ከሆዳችን አንስተን ወደ ግራ ትከሻችን ከዛስ ወደ ቀኝ ትከሻችን ስናደርግ እኛ ከነበርንበት የሲኦል ኑሮ ወደ ገነት ወይም ወደ እውነተኛው መንገድ አሸጋገረን ስንል፣ በመጨረሻ ደግሞ እጃችንን ከቀኝ ትከሻችን አንስተን ወደ ሆዳችን ስንመልስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዷል እያልን ነው ማለት ነው። ልክ እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን እዚህ እያልን ነው ማለት ነው። ስለዚህ ስንጨርስ እዚህ ጋር ስንጨርስ የመስቀል ቅርጽ ሰራን ማለት ነው። በመስቀል እንግዲህ ቅድም እንዳልኳችሁ መከራን፣ ደስታን፣ የዘላለም ሕይወትን እናስባለን። ይህ ሊሆን ደግሞ ከላይ የተጠቀሱት እነዚህ ሶስቱን ደረጃዎች መጨረስ ግድ ይለኛል። እኛ የተዋሕዶ ልጆች በሙሉ ይህንን ደረጃ ጠብቀን በማማተብ ወንጌልን እንሰብካለን ማለት ነው። በታላቁ መጽሐፋችን ላይ እንደዚህ ይላል፣ በወንጌል አላፍርም፣ ምክንያቱም ለሚያምኑ ሁሉ ለድህነት የሚሆን የእግዚአብሔር ኃይል ነው ተብሎ በሮሜ መልእክት ምዕራፍ 1 ቁጥር 16 ላይ ተጽፎ እናገኛለን ማለት ነው። እንግዲህ አንዳንድ ምዕመናን ስናማትብ ካለማወቅ ይሁን ወይም ደግሞ በችኮላ ይሁን በትክክል አናማትብም፣ ወይም የማማተብ ትርጉሙ ሳይገባን ስለቀረ ይሆናል፣ አይታወቅም። ግማሹ ምዕመናን ልክ እንደ ተዋጊ በሬ እጃቸውን ብቻ እዚህ ግንባራቸው ላይ ሲያወዛውዙ ይታያሉ። ግማሾቻቸው ደግሞ ፊታቸውን ብቻ በእጆቻቸው ክብ ሲሰሩ ይታያሉ። ግማሹ ሲያማትቡ ደግሞ አይጨርሱትም። ወገኖቼ ይህ በፍጹም መሆን የለበትም። እስቲ ኢትዮጵያውያን ያልሆኑ ግን ደግሞ የኦርቶዶክስና የካቶሊክ እምነት ተከታዮች ሲያማትቡ ልብ ብለን እንያቸው። በስነ ስርዓት ወንጌልን እየሰበኩ ነው። እኛም ይህንን አውቀን ለሌሎች እናስተምር፣ በደንብ እናማትብ፣ ወንጌልንም እንስበክ። ሐዋርያው ቅዱስ ሉቃስ ምን ይለናል? እኔ በእግዚአብሔር ጣት አጋንንትን አስወጣለሁ ብሏል። ስለዚህ ኦርቶዶክሳውያን በስርዓትና ማተብ share እናድርግ። ይህንን ለማያውቁት እናደርስላቸው። ኦርቶዶክስ ተዋሕዶ ሃይማኖታችን ለዘላለም ጸንታ ትኑር። መልካም ቀን። አመሰግናለሁ።
ቃሎትን ያሰማልን። የዛሬ ቪዲዮቻችን እኚህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል፣ ይለውጧችኋል ብለን ያሰብናቸውን ከተለያዩ ክፍላተ ዓለማት ያመጣነውን እንዲህ ባለ መልኩ አቅርበንላችኋል። ሀሳብ አስተያየት ከኛ ቤት እንግዲህ እንዳላችሁ በነጻነት ነው። ያሮስ ሚዲያ የኛም የእናንተም ነው። እንግዲህ እንዳላችሁ share ይደረግ፣ like ይደረግ። በቲክቶክ ደግሞ አጫጭር መረጃዎችን ያሮስ ብላችሁ ብትገቡ ከ8000 በላይ ተከታይ ያፈራንበት አለ። በዛ ላይ ዜናዎችን የምታገኙ ነው የሚሆነው። ወንድማችሁ እኔ ልዑል መብራቱ ነኝ። ሌሎች እንግዲህ የሌሎች አማራጮችም ተጠቅማችሁ ልታገኙ ትችላላችሁ። በዛ መንገድ ልታገኙ ትችላላችሁ። አነሳስቶ ያስጀመረን አስጀምሮም ያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።